ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንደምን ዋላችሁ፣ እንደምን ዋላችሁ? እንግዲህ اليوم ሻዕባን آخر ጁምዓ فاطرين ማለት ነው። ዛሬ የመጨረሻ ቀን ነው ጁምዓ ማለት ነው። بدون ጾም ማለት ነው። እንኳን አደረሳችሁ ሁላችሁንም ለተከበረው ወር ረመዳን እንኳን አደረሳችሁ አደረሰ ማለት ነው። ነገ ውሏችን እንግዲህ በጾም ነው የሚውለው ማለት ነው። የዛሬ ውሏችን ብቻ ነው እንግዲህ ዱዓችሁን አድርጉ። እንኳን አደረሳችሁ። እንዲሁም ዛሬ ሻዕባን آخر ጁምዓ ነው ማለት ነው። آخر ጁምዓ ስላችሁ ደግሞ የመጨረሻ ጁምዓ ስላችሁ የመጨረሻ ቀን ነው እንዳትሉ ማለት فاطرين، احنا فاطرين آخر جمعة اليوم። ነገ ኢንሻአላህ የአላህ ፍቃዱ ከሆነ በጾም ነው የምንውለው ማለት ነው። ሁላችሁንም ተመልካቾቼ እንኳን አደረሳችሁ ለተከበረው ወር ረመዳን እንኳን አደረሳችሁ ብያለሁኝ። አላህ ስብሓነ ወተዓላ ጾማቸውን ከተቀበላቸው ባሪያዎቹ ቢሆን እንዲሁም ረመዳንን በሰላም በደስታ በሳቅ ጾመን የምንጨርሰው ያድርገን። ሁላችሁንም ስራም የሚበዛብን እንግዲህ አላህ ያግዘን፣ ኢባዳ ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ዱአ አድርጉ። እንግዲህ አላህ ረመዳንን በሳቅ በደስታ ጾመን የምንሸኘው ያድርገን። መጪውን ረመዳን ደግሞ ለመጾም አላህ ያብቃን። ቤተሰቦቼ ይህ ዘመን በጣም አስፈሪና አስጊ ዘመን ነው። የሰው ልጅ እንዴት እንደሚሞት እንዴት እንደምንሞት አናውቅም። አላህ መጨረሻችንን ኻቲማችንን ያሳምርልን። አላህ የርዝቅና አልሁስነል ኻቲማ እያላችሁ ሁላችሁም ዱዓ አድርጉ። اليوم الجمعة በጣም ደስ የጁምዓ ቀን ደስ ይላል። ጾማችን ደግሞ ጁምዓ ለቅዳሜ ማለት ነው። እንግዲህ ዛሬ ያው እንዲህ የተባለው ከሆነ ቢኢዝኒላህ ነገ ጾም ነው። አላህ ያደርሰን። እንግዲህ የነገውን ቀን ለመጾም ያብቃን። ምን እንደሚፈጠር አናውቅም። ዛሬ ምን እንደሚፈጠር ነገ ምን እንደሚፈጠር የምናውቀው ነገር የለንም እና አላህ ስብሐነ ወተዓላ ቤተሰቦቻችን ጋር እና ቤተሰቦች ሁላችሁም ዱዓ አድርጉ። ዱዓ የማይመልሰው ነገር የለም። አላህ ስብሐነ ወተዓላ እስኪ ዝም በል በአላህ እንዴ። ሁላችሁም ዱዓ ጸሎት እያደረጋችሁ ዛሬ እንደነገርኳችሁ آخر الشعبان آخر الجمعة اليوم احنا فاطرين ان شاء الله الجمعة الجاية بإذن الله احنا نكون صايمين والله እንግዲህ እዚህ ያደረሰን ጌታ አልሐምዱሊላህ ረቢል ዓለሚን ምስጋና ይገባው ማለት ነው። የዓለማት ጌታ የሆነው ጌታችን ከዚህ ቀን ላደረሰን ከዚህ ሰዓት ላደረሰን ፈጣሪያችንን አልሐምዱሊላህ ረቢል ዓለሚን እያላችሁ ዱዓ እያደረጋችሁ አላህ ጾማችንን ከተቀበላቸው ባሪያዎቹ ይበለን እያላችሁ እንግዲህ ሶላታችሁን በሶላታችሁ አትዘንጉ። ሶላታችሁን ስገዱ። በእርግጥ ስራ ይበዛል፣ ነገር ግን ደግሞ ከስራው ሁሉ በላጩ ደግሞ ሶላታችን ነው ማለት ነው። እነሱም ደግሞ ሰው ማማረር አንችልም፣ ሰውን ማጉደፍ አንችልም። በሶላት በኩል ማሻአላህ ናቸው አረቦቹ። ለምን ነው ሶላት የምትሰግዱት? ለምን ነው ምናምን እንደዚህ ሶላት እየሰገዳችሁ ቀራችሁ ምናምን የሚል አረብ የለም፣ እርግጠኛ ነኝ ማለት ነው። እና ሶላታችሁን ስገዱ ሁላችሁም። በእርግጥ ስራም ኢባዳ ነው ማለት ነው። ሰርቶ መብላት አልሐምዱሊላህ አላህ ጤና ላደለው ሰው ጤና ለሰጠው ሰው ሰርቶ መብላት ትልቅ ነገር ነው ማለት ነው። እና ሁላችሁም እንኳን አደረሳችሁ ብያለሁ። በሀገርም ውጭ ያላችሁ ውድ ኢትዮጵያውያን እንዲሁም ሙስሊሞች ሁላችሁም እንኳን አደረሳችሁ ብያለሁኝ። እንግዲህ ረመዳናችን እንደዚህ ቅጠል ለምለም ብሎ ጥፍጥ ብሎ የሚያልቅልን ያደርግን። አሜን በሉ። በዚህ መካከል ምን እንደሚፈጠርም አናውቅም እና አውፍ በሉኝ። እኔም አውፍ ብያችኋለሁ። አንዳንድ ልጆች comment የምትሳደቡ ልጆች ነበራችሁና አውፍ ብያችኋለሁ። እናንተም አውፍ በሉኝ ማለት ነው። ያው የኛ ነገር እንግዲህ ረመዳን ሲመጣ ነው አውፍታ የምንጠያየቀውና በዚሁ አጋጣሚ እኔ ያስቀየምኳችሁ ልጆች ካላችሁ አውፍ በሉኝ።
ብያለሁ። እኔ እንግዲህ ማንኛውንም ሰው አፉ ብያለሁኝ። አላህ ረመዳናችንን በሰላም እንድንጾም ደግሞ የተዘጋጋችሁ የተኮራረፋችሁ ሰዎች ካላችሁ እናንተ ተዘጋግታችሁ ተኮራርፋችሁ ጾማችሁና ሶላታችሁ ተቀባይነት የለውም ማለት ነው እና አትዘጋጉ። አንድ ሰው ይቅር የሚል ሰው ፈጣሪ ይቅር ይለዋልና ይቅር ተባብላችሁ ጾማችሁን ጹሙ። ኩርፍታ ጥሩ አይደለም፣ አላህ አይወድም እንደዚህ አይነት ስራዎች ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዛሬ ኹጥባ ተናገርኩ ይመሰለኝ እና በጣም ደስ ይላል። የረመዳን ዝግጅት እንዴት ነው? ዝግጁ የሆናችሁ ነው ወይ? አብሽሩልኝ። ሁላችሁም like share አድርጉኝ። ለቤት አዲስ የሆናችሁ subscribe አድርጉ። ሁላችሁም please subscribe አድርጉኝ። እስኪ ሰሞኑን ቤቴን አቀዝቅዛችሁብኛል። ለምንድን ነው? ማሻላ ነበር የኔ ቤት ማለት ነው። ሰሞኑን ቀዝቅዟን። ለምንድን ነው እናንተ ዶላር እንዲከፈል አትፈልጉም እንዴ ቤተሰቦች? እና አስቀልዳችሁ ነው። አመሰግናለሁኝ ለምታበረታቱኝ እህቶቼ ወንድሞቼ፣ ፈጣሪ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ ነገ እንግዲህ ካለው በጾም ይሆናልና የምንውለው። አብሽሩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።